የማጭበርበር ስራና የደላላ ስራ ይቁም። Copy link share አድርጉ። ኢሳ ኢስላም ነው እያሉ ነው። እስልምና ግን ሲጀመር ላኢላሃ ኢለላህ ሙሐመዱን ረሱሉላህ ብላ ነው የጀመረችው። ኢስላም ሲጀመር ከአላህ በስተቀር ሌላ አማልክት የለም፣ ሙሐመድ የአላህ መልእክተኛ ነው ብላ ነው የጀመረችው። ኢሳ እስላም ከነበረና በኢሳ ዘመን የነበሩ ሰዎች ላኢላሃ ኢለላህ ማንን ረሱሉላህ ብሎ ነው የነበሩት? ማስረጃ አላቸው ከቁርአን ከሐዲስስ? በታሪክ በስድስተኛው ክፍለ ዘመን ውስጥ የጀመረው ሃይማኖት ወደ ኢሳ መውሰድ፣ ወደ ዘመነ ኢሳ መውሰድ የደላላ ስራ ነው። ስለዚህ ድለላ ይቁም። Okay፣ እስልምናን ብንቀበል መንግስተ ሰማያት እንገባለን ብለን እንጠይቃቸዋለን። ወደ እናንተ መጥተን አንድ እስላም እስልምናን ሲቀበል ጀነት ገባለሁ ብሎ በሙሉ ልብ መናገር የሚችል ሰው ማንም የለም። ወላሁ አዕለም ይላል። ሀል ደከልተል ጀነህ፣ ጀነት ትገባለህን ብለህ ብትጠይቀው ወላሁ አዕለም፣ እሱማ አላህ ነው የሚያውቀው ይላሉ። ለምን ከተባለ ማስረጃ ላቀርብላችሁ። ለምን አንድ ሙስሊም መንግስተ ሰማያት ለመግባት የሚጠራጠሩ? አንደኛ ነቢየል እስላም ራሱ መንግስተ ሰማያት ለመግባት ተጠራጥረዋል። ሱራ 46 ቁጥር 9 ላይ በኔም በእናንተም ምን እንደሚሰራ አላቅም ብሏል። ካላወቀ አላቅም ብሏል። በቃ አያውቀውም፣ ተውት። ህዝበ እስላሙስ፣ ነቢዩል እስላምን የሚከተሉ ህዝበ እስላሙስ መንግስተ ሰማያትን ለመግባት ተስፋ ይኖራቸዋል? አንደኛ የማይኖራቸው ምክንያት አንደኛ ነቢዩል እስላም ራሱ ሙሐመድ وما أدري ما يفعل بي ولا بكم ብለዋል። በእኔም በእናንተ ምን እንደሚሰራ አላቅም ብለዋል። ታዲያ አንድ ሰው እስልምናን ቢቀበል መንግስተ ሰማያት ለመግባት ተስፋ ይኖራልን? የለው። ሁለተኛ ሰው መንገድ ላይ ሲሆን ነው፣ ቀጥተኛው መንገድ ላይ ሲሆን ነው መንግስተ ሰማያት ለመግባት ተስፋ የሚኖረው። ህዝበ እስላም መንግስተ ሰማያት ወይም ጀነት ትገባለህ ብለህ ብጠይቅ እሱን አላህ ያውቃል የሚሉበት ምክንያት ነቢዩል እስላም እሳቸው ራሳቸው በሱረቱ ሰበእ ምዕራፍ 34 ቁጥር 24 ላይ ምንድነው ያሉት? እናንተ ካፊሮች ወይ እናንተ ናችሁ በትክክለኛ መንገድ ላይ ያላችሁ፣ ወይ እኛንን በትክክለኛ መንገድ ላይ ያለ ነው። ወይ እናንተ ናችሁ በግልጽ ስህተት ውስጥ ያላችሁ፣ ወይ እኛንን በግልጽ መሳሳት ውስጥ ያለ ነው ብሎ ተናግረዋል። ተጠራጥረዋል። ነቢዩል እስላም ስለተጠራጠሩ ጀነት ለመግባትና ላለመግባትም ስለተጠራጠሩ ህዝበ እስላምም ደግሞ በተጠራጠረ ህይወት እየኖረ ኢሳ እስላም ነው ይላሉ። የደላላ ስራ ይቁም። እወላችሁ አልመሲህ ኢሳ ምንድነው የተናገረ በመጽሐፍ ቅዱስ ላይ? እኔ መንገድ ነኝ ብሏል። ነቢዩል እስላም ደግሞ መንገዱ ወይ እናንተ ናችሁ ወይ እኛ ነን ብሏል። ሱረቱ ሰበእ 34 ቁጥር 24 ብያቸዋለሁ። إني أو إياكم لعلى هدى أو في ضلال مبين ብለዋል። ታዲያ ይሄ ድንግዝግዝ ውስጥ እያለህ ነቢዩል ኢሳ እስላም ነው ብለህ ስትናገር ስትሰብክ አታፍርም? ማፈር ነበረብህ። ሶስተኛው አንድ እስላም ጀነት ትገባለህ ብለን ስንጠይቀው ወላሁ አዕለም የሚሉበት ምክንያቱ ሶስተኛ ልንገራችሁ፣ የመጨረሻው በቀን 17 ጊዜ ስለ ቀጥተኛ መንገድ ትለምናላችሁ። እናንተ የመንገድ ለማኞች መንገድን ያላገኛችሁ እስከ አሁን ቀጥተኛው መንገድ ምረኝ እያልክ ሳለ ኢሳ እስላም ነው ትላለህ። እራስህ መንገድ ነው እየለመንክ ያለው፣ መንገድ ነው እየጠየክ ያለው።
ماذا يقول؟ في اليوم 70 مرة. Look، اهدنا الصراط المستقيم፣ ቀጥተኛው መንገድ ምረኝ ትላለህ። አልተመራህም። እራስህ ሳትመራ ወደ እስልምና ና ትላለህ። እሺ ብንመጣ ጀነት እንገባለን? ወላሂ አንተ ራስህ ጀነት አትገባም። ለምን? የራስህ ነቢይ የሆኑ እሳቸው ራሳቸው መንገድ ላለመግባትም ለመግባትም ምንም እርግጠኛ የሆኑበት ምክንያት የለም። እንዴት አንድ ነቢይ መንግስተ ሰማያት ለመግባት ይጠራጠራል? ኢየሱስ ክርስቶስ እሄዳለሁ፣ ስፍራን አዘጋጅላችኋለሁ፣ ተመልሼም ከኔ ጋር ለዘላለም እንድትኖሩ ይወስዳችኋለሁ ብለዋል። ይኸው ነቢይ። At least ነቢዩ ኢየሱስ አይሻልህም? ቤት የሚያዘጋጅልህ፣ መጥቶ የሚወስድህን፣ ለዘላለም ከሱ ጋር በጀነት እንድትቆይ የሚወስደው እሱ አይሻልህም የሚል ጥሪ ያቀርብልሃለሁ። በቀን 17 ጊዜ ቀጥተኛው መንገድ ምረኝ እያልክ መንገዱ ያላገኘ ሰውዬ ግን ወደ እስልምና ነው ትላለህ። ነቢዩል ኢሳ እስላም ነው ትላለህ። የት ጋ ነው ነቢዩ ዒሳ እስላም ነው የሚል? እስቲ በየትኛው ሱራ ነው? አረ በቃ ሞቅ አላችሁ እኮ በወሬና በውሸት ብቻ በጣም ሞቅ አላችሁ። ኢሳ እስላም የሚል የቱ ጋ ነው የተጻፈ ወንድሜ? በአደባባይ ወጥታችሁ የምትዋሹ ሰዎች አቁሙ። በወንጌል አትደልሉ። እሺ እስልምናን እንቀበላለን፣ ችግር የለም። ላኢላሃ ኢለላህ ሙሐመድ ረሱሉላህ እንለዋለን። ግን መንግስተ ሰማያት ትገባለህ? አበደን አበደን ልታገኘው አትችልም። አበደን። ለምን? ያንተው ነቢይ ነው። إنا أو إياكم لعلى هدى أو في ضلال مبين ያሉት ያንተ ነቢይ ነው። ይህም በደንብ ይወቅ፣ አትፈላሰፍ። ከኢየሱስ ክርስቶስ ውጭ የሆነው መንገዱ ሁሉ ወደ ገሃነመ እሳት ይወስዳል እንጂ ወደ ጀነት አይወስድም። ምክንያቱም ኢየሱስ ክርስቶስ ቃል በቃል እንዲህ ብሎ በእኔ በቀር ወደ አብ የሚመጣ ማንም የለም አለው። ዮሐንስ ወንጌል ምዕራፍ 14 ቁጥር 6። በእኔ በቀር አለ። በቃ ሙሐመድ የለም፣ ማርያም የለም፣ ሚካኤል የለም፣ nobody፣ ማንም የለም፣ ማንም የለም። ስለዚህ ተስፋ ወደሌለው አትጥራን። አንተ ራስህ ጀነት ትገባለህ ብዬ ስጠይቅ ወላሁ አለም እያልክ ወደ እስልምና ና ትላለህ። እሺ እንመጣለን፣ እንገባለን፣ መግባት እንፈልጋለን፣ ጀነት መግባት እንፈልጋለን። ወላሁ አለም። መጽሐፍ ቅዱስ ዮሐንስ ወንጌል 3:16 ላይ እግዚአብሔር አንድያ ልጁ እስኪሰጥ ድረስ ዓለምን እንዲሁ ወዷልና ነው። መወደድ ከፈለክ፣ በእግዚአብሔር ዘንድ ውዴታን ከፈለክ ኢየሱስን ተቀበል። የዮሐንስ ወንጌል ምዕራፍ 17 ቁጥር 5 አንዱን እግዚአብሔር ማወቅ፣ look፣ አንዱን እግዚአብሔር ማወቅ፣ ሄዳችሁ አንብቡ። የላከውን ኢየሱስ ክርስቶስን ማወቅ ይህች የዘላለም ሕይወት ናት። የላከውን ኢየሱስ ማንም አይደለም እኮ፣ ኢየሱስን ካወቅ ብቻ ነው የዘላለምን ሕይወት የምትገባ እንጂ ሌላን ከደበልክበት ወይም ደግሞ ሌላን ከጨመርክበት الجنة حرام عليك اعلم هذا جدا። እኔ አምልጫለሁ እና አንተም አምልጥ። ለራሴ ድንግዝግዝ ውስጥ እያለህ ኢየሱስ እስላም ነበረ ትበል ያለ ማስረጃ። ሞቅ ብትልም ምንም የምታመጣ ነገር የለም። ይሄን ሐቂቃውን እነግርሃለሁ። ደግሜ ልናገር፣ በኦሮመኛ አባባል አለ። Tiittisni baay'ateef kurree hin buqqisu, qadaada hin buqqisu ይባላል። Hamma feete duniyaa kanarratti baay'adhu, qadaada hin buqqiftu. Yoo jannata hin galle maal naa fayyadda? ዝንብ ቢበዛም ምንም ክዳኑን አይከፍትም ይባላል። በዛ ጮክ ምናልክ አይ ፋይዳ። ኢየሱስን ተቀበል ወንድሜ፣ ትድናለህ። ክርስቶስ ኢየሱስ ለአንተ ሞቷል። መዳን በአንድ ብቻ ነው። በክርስቶስ ኢየሱስ ሞትና ትንሣኤ ለሰው ልጆች ሁሉ መዳን ሆነዋልና ክርስቶስን አግኝ፣ ድህነትን አግኝ።
ይሄ ይበቃችኋል። Copy link share አድርጉላቸው፣ አስቀምጡት፣ share share አድርጉት። እኛ እስልምናን ብንቀበል መንግስተ ሰማያት እንገባለን ወይ ብላችሁ ጠይቁት። ሐዲስ አልአርበዒን አራተኛ ሐዲሱን አስነብቡት። ደግሞ ሰው በእናቱ ሆድ ውስጥ አስቀድሞ ተወስኖበታል የሚለውን ደግሞ ምንም ብትሰግድ፣ እስልምናን ተቀበልክ፣ pagan ሆንክ፣ አስቀድሞ በእናትህ ሆድ ውስጥ አልቋል ነው የምለው ሐዲሱ ደግሞ። ይሄን እላቸዋለሁ። በሌላ እመለሳለሁ። Share አድርጉ፣ repost፣ subscribe አድርጉ። አመሰግናለሁ። አምስት ሰው ከሰማ ለእኔ በቂ ነው።